እርፍ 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 ብሩኬ እርፍ። ፈጣሪ ከእንደዚህ አይነት አደጋ ይጠብቃችሁ። ወይኔ ዛሬ ግን በሳቅ ነው የሞትኩት። ሰላም እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልኝ አልኩኝ። እንግዲህ በአዲስ ቪዲዮ ተከስተውልናል የእኛ ጨረቃዎች፣ የእኛ ውዶች፣ የእኛ ምርጣ ምርጦች፣ የኔ ምርጣ ምርጦች፣ የምወዳችሁ፣ የማከብራችሁ፣ የምሳሳላችሁ፣ የምናፍቃችሁ፣ ትንሽ እንኳን ብትጠፉ የምናፍቃችሁ፣ የምሳሳላችሁ፣ እንደ አይኔ ብሌን የማያችሁ የኔ ምርጣ ምርጦች፣ እውነቴን ነው የምላችሁ። እውነት ይህን ሁሉ ስናገር ከልቤ ነው፣ በጣም ስለምወዳቸው ነው። እና ዛሬ እንግዲህ በአዲስ ነገር ተከስተውልን የእውነት እኔ በሳቅ ነው ያለው፣ በሳቅ ነው የሞትኩት፣ በሳቅ ማለት ነው። በሳቅ ብሩኬ ግን በዚህ ልክ ሀይሜን ማስጨነቅ ጭውት ነው ያልክባት ዛሬ ጭውት። እውነት ለመናገር ማለት ነው በጣም ነው የሚያስቀኝ። እኔ እንደዛ አይነት ነገር ፊልም ምናምን ራሱ ፊልም ላይ ያለሁና የሆነ ጊዜ ላይ እንደዛ አይነት ፊልም አይቼ ነበር፣ እንደዛ የተከሰተበት ፊልም እና በጣም የሚያስቀኝም ደግሞም እፈራለሁ እንደዛ አይነት ነገር ማለት ነው። እና የገጠመኝም ነገር አለ። እሱን ምንድን ነው እነግራችኋለሁ። እውነቴን ነው የምነግራችሁ፣ ገጠመኝ የምሬን ነው በዚህ ዙሪያ ማለት ነው። እና ዛሬ እንግዲህ ሀይሚ ብሩክ ደስ በሚል ሁኔታ መጥተዋል። በመጀመሪያ ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ ነባር የሆናችሁም የኔ ውድ ቤተሰቦች፣ የማከብራችሁ የምወዳችሁ ቤተሰቦቼ subscribe ማድረጋችሁን አትርሱ፣ like ማድረጋችሁን አትርሱ፣ share ማድረጋችሁን አትርሱ። እነዚህን ጨረቃዎች ይዤላችሁ እየመጣሁ ስለ እነዚህ ስለ ጨረቃዎች እኔ እንጃ አውርቼ የማልጠግብ ሰው ነኝ። የእውነት ጨረቃን የምትወዱ ጨረቃ family የሆናችሁ በሙሉ subscribe ሳታረጉኝ እንዳታልፉኝ። ስወዳችሁ ሳከ በቃ ምን ልበላችሁ። ዛሬ እንግዲህ ሀይሚዬን ብሩክ ልጋብዝሽ ብሎ የሆነ ምግብ ቤት ይወስዳታልና ምግብ ቤት ከወሰዳት በኋላ ከበሉ ከጠጡ ዘና ካሉ በኋላ እየተጎራረሱ በፍቅር እየተጎራረሱ እያጣጣሙ ፍቅሬ ማሬ እየተባባሉ ባፋቸው ባይባባሉ ታውቃላችሁ፣ በአይናቸው ይባባላሉ። አይደል? ፍቅሬ ማሬ ብላልኝ የኔ ፍቅር ትላለች ሀይሜ ማለት ነው። በአይኗ እኮ ነው። ቡራ ደግሞ ቢልኝ የኔ ፍቅር የኔ እናት ቢልኝ እየበላሽ አይደለም እኮ የኔ እናት የኔ ፍቅር ሀይሚዬ የኔ ወርቅ ይላል። የኔ ቅመም የኔ ውድ ይላል። በአይኑ እኮ ነው ያስታውቅበታል። እና እየተጎራረሱ በሉና ማለት ነው። መጨረሻ ላይ ጁስም ከጠጡ በኋላ እንግዲህ ብሩክ ብር የለኝም ብር የለኝም እዚሁ ቃጣ ቤት ሆኛለሽ ወይ ስልክሽን አስይዢ ብሎ በቃ ስቅይት ነው ያረጋት ሀይሚዬን ስቅይት። እኔ ቆንጆ ስታሳዝን ደግሞ እኮ ማለት ነው ብሩኬ እርግጠኛ ነኝ prank የተማረው ከሀይሚ መሆን አለበት። በቃ serious ነው፣ በጣም ነው የሚያሳውቅበት። በቃ የእውነት እንደሆነ ነው የሚያሳየው ማለት ነው። ትክክለኛ ስርስ ብሎ ነው ሲላት የነበረው። እንደገና ደግሞ በጣም ስትጨነቅበት ይደነግጣል የእውነት ማለት ነው። እና ዛሬ ደስ የሚል prank ነው እና ቪዲዮ አስተማሪም ነው። ልንገራችሁማ እኔ የገጠመኝን በእንደዛ አይነት ነገር ልንገራችሁ። የሆነ ጊዜ ላይ የሆነ ሰው ተዋወቅኩኝና ማለት ነው። በዛ ላይ ደግሞ ልጅ ነኝ ገና ነኝ፣ እውነት ምንም ማውቀው ነገር የለም። ወደ ስራ እየሄድኩኝ ሰው ተዋወቅኩኝና በስንተኛው ቀን ነው ቀጠረኝ? ቁርስ ላይ ነው የቀጠረኝ፣ እውነት ለመናገር ማለት ነው። ቁርስ ላይ ነው የቀጠረኝና ከስራ እየሄድኩኝ ወደ ስራ እየሄድኩ ነበር እና ዝም ብዬ እኔ አይቼው ልሄድ ነበር የፈለግኩት፣ ግን አልተመቸኝም። በቃ መግባት አልፈለግኩም ነበረ። በግድ ነው ጎትቶ ያስገባኝ። መገናኛ አካባቢ ነው እና ትዝ ብሎኝ ነው አሁን ሀይሚና ብሩክ እንደዚህ ሲሆኑ በጣም ትዝታኝ መጣ እውነት ማለት ነው። እና ከዛ ካልገባሽ ብሎ በቃ በግድ በግድ አስገባኝ፣ በግድ ማለት ነው። እኔ እኮ በዛን ሰዓት እውነት ምንም የማውቀው ነገር የለም፣ ገና 16 ዓመት ምናምን ነኝ እና ካልጋበዝኩሽ ብሎ ወሰደኝ። እና እኔ ደግሞ የዋህነቴም ልጅነቴም ብዙም እንትን አለ ማለት በቃ አልታየኝም። እንደዚህ ዛሬ ላይ ቢሆን እናቴ ስንት ተመራምሬም አልሄድለት እንኳን አይደለም። እና ቁርስ ይዞኝ ገባ። የሆነ ሬስቶራንት ነገር ነው ይዞኝ ገባ። ገባን እዛ ቁርስ ካልበላሽ በቃ ቁርስ ልበላ ነው አብረሽኝ ካልበላሽ ብሎ ነው ግግም ብሎ ነው ይዞኝ የገባው። እውነቴን ነው የምላችሁ፣ በግድ ስራ ሁሉ እየረፈደብኝ ማለት ነው። ምክንያቱም ስራ ነበረኝ እኔ። ከዛ የሆነ ቁርስ አንድ ቋንጣ ፍርፍርና አንድ ጥብስ አዘዘ፣ ሁለት ምግብ አዘዘና የሆነ ስልክ ተደወለበት፣ አነሳና ተቋረጠ። ከዛ ደግሞ መልሶ በራሱ ስልክ ሲሞክር ስልኩ ካርድ የለውም። ከዛ በአንቺ ስልክ ልደውል አለኝና ስልኬን ወሰደ። ስልኬን ወስዶ ደወለና እያወራ እያለ ኔትወርክ እንደማይሰማ ነገር አድርጎ hello hello ብሎ ወደ ውጭ ወጣ። እመቤቴን ውሸቴን አይደለም እውነቴን ነው። እናንተም ትማሩበታላችሁ ከዚህ ታሪክ ማለት ነው። እኔ እንግዲህ አስቡት ከ10 ዓመት በፊት የተፈጠረ ነገር ነው የምነግራችሁ። ከ10 ዓመት፣ ከ12፣ ከ13 ዓመት በፊት የተፈጠረ ነገር ነው የምነግራችሁ። እውነቴን ነው። Seriously እውነት ትማሩበታላችሁ። ሌላ ሰውም እንደኔ እንዳትሸወዱ ማለት ነው። እና ትዝ ብሎኝ ነው አሁን እንደ አዲስ ያመጣሁት። እና ሰውየው ብጠብቀው አይመጣም። ምግቡ ደርሶ መጣ። ብጠብቀው ብጠብቀው ባየው ባየው አይመጣም። እንዴ እኔ በጣም ግራ ገባኝ። ከዛ ደነገጥኩኝ። በቃ ምን ደግሞ እግዚአብሔር ሲረዳኝ የኪሴ 50 ብር ብቻ ነበር ያለው። 50 ብር አለኝ የኪሴ። 50 ብር በዛን ሰዓት ብዙ ነገር ያደርጋል። በጣም ብዙ ነገር ይሰራል። 50 ብር በዛን ሰዓት ኑሮ እንደ ዛሬ ጥብሳ እንደ ዛሬ በጣም አልተወደደም። እና ባየው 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 አልመጣ ሲለኝ በቃ ይህ ሰውዬ እያታለለኝ እንደሆኑ ወጥቼ ባየው የለም። በዛ ላይ ደግሞ ሌላ ሰው የለም። የታዘዘው ምግብ አለ። አስተናጋጆቹ ተከተሉኝ እና አስተናጋጆቹ ደግሞ ማለት ነው ፈርተው ተከተሉኝ። ግራ ግብትብት አለኝና መጨረሻ ላይ እውነት ምግቡንም ሳልበላው 50 ብር እውነት ሂሳብ ስላቸው 48 ብር አሉኝ። እግዚአብሔር አስቡት እንግዲህ ሰው ሲከፋባችሁ እግዚአብሔር ከጎናችሁ ይሆናል። እውነቴን ነው የምላችሁ። አሁን እኔ ኪሴ ምንም ባይኖረኝ እሱ አሁን ያንን ስልክ ይዞ ሄደ። አስባችሁታል? ራስ ወዳድነት ለራሱ ብሎ ያችን ብር ይዞ ያችን ስልክ የኔን ስልክ እሱ ይዞ ጠፋ። እኔ 48 ብሬን ያችን ቁርስ ከፍዬ ወጣሁ ሳልበለው እንኳን ማለት ነው ሳልበለው። ማርያምን በጣም በጣም በህይወቴ የማረሳው ነገር ቢኖር ይሄ ነው የማረሳው። ስልኬ የተወሰደ በዛን ቀን። ሰውየውን እንግዲህ እንደነገርኳችሁ በግድ ነው ይዞኝ የገባው። እውነቴን ነው። ምን ነክቶኝ እኔ ሁለተኛ ጊዜ ነው ያን ቀን ያየሁት። መጀመሪያ ቀን ተዋወቅኩት። በሁለተኛው ቀን ቁርስ ልበላ ነው ቁርስ ላዝ ነው ካልገባሽ ብሎኝ ነው እንግዲህ የገባሁት ማለት ነው። እና ብር ባይኖረኝ ግን ያው እዛ እቃ አጣቢነት ተቀጥሬያለሁ። እውነቴን ነው። ምን መቀጠር እቃ አጣቢ ሆኛለሁ እንጂ ወይም ደግሞ እስር ቤት ነኝ። አስቡት ያቺ ብር ባትኖረኝ ማለት ነው። ግን እዚህ ጋር ትልቅ ትምህርት አለው ይሄ ነገር። ለክፉም ለደጉም እኪሳችን ብር ይዘን መውጣት አለብን። አለበለዛ እንደዚህ አይነት ውርደት ውስጥ ነው የምንጋፈጠው። የእውነት በጣም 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 አስተማሪ ነው ይሄ ነገር። እውነቴን ነው የምላችሁና አሁን ትዝታዬን እንደ አዲስ ቀሰቀሱብኝ እነ ሀይሚ ብሩክ ትዝታዬን። መቼም ያው ሁሌም ከእናንተ ጥሩ ጥሩ ነገር ነው የምንማረው፣ መልካም መልካም ነገር ነው የምንማረው። እና እንደነገርኳችሁ ምንጊዜም የሆነ ቪዲዮ ሲለቀቅ አላማ አለው፣ ትምህርት ይዞ ነው የሚመጣውና አሁን ላይ ትዝ አለኝ። በቃ የድሮ የጥንቱ ከ12 ከ13 ዓመት በፊት የተፈጠረ ነገር ነው ትዝ ያለኝና ለክፉም ለደጉም እኪሳችሁ ትንሽ ብር ሳትይዙ አትውጡ። ምክንያቱም የሚገጥመን ነገር አይታወቅም። አሁን ሀይሚ በጣም ያው እንደዛ የተጨነቀችው ኪሷ ብር ባለመኖሩ ነው። አንዴ የስልክሽን አንዴ የዕቃ አጣቢነት 1200 ብር ነው ሂሳቡ። ግን በጣም ተሰቃይታለች። የኔ እናት የኔ ማር ምን ያክል እንደሚያሳቅቅ ብታዩ ማለት ነው። እና በእኔ የደረሰ በእናንተ አይደርስባችሁ። ደህና ሁኑልኝ ውዶቼ፣ እወዳችኋለሁ። የጨረቃ ቤተሰቦች subscribe ማድረግ አትርሱ፣ like ማድረግ አትርሱ። ወዳችኋለሁ። Bye bye።